አንቺን እኮ ነው፣ አንቺን እኮ ነው የማናግረው። አንቺ ዘረቢስ፣ ንቀት ነው እያናገርኩሽ እንዳልተገራ ፈረስ አንገትሽን የምጠመዝዥው። እንዴ አንቺን እኮ ነው የማናግርሽ፣ መልሽልኝ እንጂ። እናትሽ አለች?
አዎ አለች።
አለች። አሁን የእሷ መኖር መኖር ነው አለች የምትይኝ?
እባክህ ስለ ፈጣሪ ብለህ ትንሽ ቀን ታግሰን።
ስሚ፣ ከዚህ በላይ ቅንጣት ጊዜ አልሰጣችሁም። እሺ? አንድ ዓመት ሙሉ 365 ቀናት ሲደመር እኮ 8760 ሰዓታት ታገስኳችሁ። አይበቃም? እያለቀሽ ነው እንዴ? ተይ ተይ ተይ፣ በቃ ተይ ተይ፣ አታልቅሽ። በይ እቺ ምን አባቷ ትነፈርቃለች እዚህ።
አባቴንማ እንድሰድብ አልፈልግም። አባቴ ባንተ አፍ የሚሰደብ ሰው አይደለም።
ተይ ተይ፣ ቀስ ቀስ፣ ረጋ በይ ቀስ። ልደበድብኝ አትሞክሪ እሺ። ለዱላውም ቢሆን ቀን ስጪኝ።
ባለጌ አላሳደገኝም።
ከባለጌም ባለጌ ነው እንጂ ያሳደገሽ። የሰው ዕዳ ተበድሮ ሳይከፍል የሞተው የአንቺ አባት ባለጌ ካልተባለ አንድ ዓመት ሙሉ ገንዘቤን ስጡኝ እያልኩ የተንከራተትኩት ባለጌ ነኝ? መልሽልኝ እንጂ።
ምንድነው?
ምንድነው? ገንዘቤን ስጡኝ ባልኩ።
ፈጣሪ ፍረድብኝ፣ ክፉ ነገር አልተናገርኩትም።
አሃ፣ በወርቅ ነዋ ታዲያ የሸለምሽኝ።
አባቴን አትናገር ባልኩኝ።
እንዴት ያለ ድፍረት ነው ባካችሁ! እንዴ ከአቅም በላይ የተበደረውን አባትሽን ባለጌ ማለቴ ነውር ነው እንዴ?
እባክህን በፈጠረ
ባክሽን ስለፈጠረሽ የጀመርሽውን እንዳጨርሽ። ገንዘቤን ትሰጭኛለሽ አትሰጭኝም?
አልሰጥህም አላልኩህም።
መልሱ አጭር ነው። እቺ ጀንበር ሳትጠልቅ ገንዘቤን ትሰጭኛለሽ አትሰጭኝም? አትበይ አትበይ። መልሱ አጭር ነው። በቃ ገንዘቤን ትሰጭኛለሽ አትሰጭኝም?
ዛሬ በዛሬው ከየት ብዬ አመጣለሁ? እንደምታውቀው መሬቴንም ሁሉ ንብረቴንም ሸጬ ግማሽ ዕዳዬን ከፍያለሁ። አሁን ትንሽ ጊዜ ብትሰጠኝ።
የምን ጊዜ ነው የምሰጥሽ? ትሰሚኛለሽ? ለአገረ ገዢው ነግሬው ተፈርዶልኛል። ይታያቸዋል እ ይታያቸዋል። ገንዘቤን ካልመለስሽልኝ ሁለት ልጆችሽን በባርነት እንደወስዳቸው ተወስኖልኛል።
በአብርሃም አምላክ፣ በይስሐቅ አምላክ፣ በያዕቆብ አምላክ ከሞት ልጆች አትለየኝ፣ በመከራ ካሳደግኳቸው ልጆች አትነጥለኝ። በሕያው እግዚአብሔር ስም።
ይሄ እኔ እኮ የምለው ሕያው እግዚአብሔር ገንዘብን በታትንና እጅህን አጣምረህ ቁጭ በል ይላል እንዴ?
እባክህን ተለመነኝ፣ እዘንልኝ።
እባክህን ተለመነኝ፣ እዘንልኝ። ጅል ነሽ።
ልጆች አሉ፣ በልጆችህ ልለምንህ።
እሺ ምን ልረዳሽ እችላለሁ? አንድ ዓመት ሙሉ ለመንኩሽ አስለመንኩሽ አይደል? ለሀገር ገዢው ነገር እኮ ያላት ንብረት ሁሉ ተሸጦ ይከፈል ተባልኩ። አንቺ ደግሞ ያለሽ ንብረት ሁሉ ተሸጦ እንኳን ባለቤትሽ የወሰደውን ዕዳ ሊከፍል በፍጹም አይችልም። ስለዚህ ያለኝ አማራጭ ሁለት ልጆችሽን በባርነት መውሰድ ብቻ ነው። እሺ ሄጃለሁ። በራችሁን ቆልፉ።
ቆይ ግን ምን አድርጉ ነው የሚለን? እዳውንስ ቢሆን እንከፍልሃለን ብለነዋል አይደል እንዴ?
አይ ልጄ፣ ርኅራኄ ያልፈጠረበት በድንጋይ ነው።
ቆይ እሺ እማማ፣ ምን ይፈጠር ነው የሚለው?
እንግዲህማ ልንሸከመው የማንችለው መዓት ወርዶብናል።
መዓት?
አዎ ልጄ፣ እኔ በሕይወት እያለሁ እንዳንለያይ ያልዋጠጥኩት ድንጋይ የለም። ልፋቴ ሁሉ መና ቀረ። ዕዳችንን ካልከፈል እናንተን ሁለታችሁ ልጆችን በባርነት ሊወስድ ተፈርዶለታል።
ይሄም አይሆንም እማማ፣ በፍጹም አንለያይም፣ በፍጹም።
አይ ልጄ፣ በሕጉ መሰረት ዕዳችንን ካልከፈልን ወይም ባለዕዳው ካልማረን ይህ ይሆን ዘንድ ግድ ነው። ልንቃወም የምንችለው ሕግ አይደለም።
ግን እማማ ደጋግሜ ብጠይቅሽም መልስ ልትሰጭኝ አልቻልሽም።
አሁንም ይህን ጥያቄ እንዳትጠይቀኝ።
ለምን እማማ? ቆይ ማወቅ የለብንም ማለት ነው?
አሁን ልነግራችሁ አልችልም።
በዚህ ባለቀ ሰዓት እንኳን ልትነግሪን ይገባል። ምናልባት ከዚህ ጀንበር በኋላ እኛም በባርነት ቀንበር ተገዝተን እንሄዳለን። ዳግመኛ ላንተያይ እንችላለንማ።
ምን ነው ልጄ፣ ዳግመኛ እንደዚህ አይነት ልብ የሚያደማ ንግግር እንዳትናገር።
እውነቱን እኮ ነው። እቺ ጀንበር ሳትጠልቅ ዕዳችንን መክፈል የምንችልበት መንገድ የለም። ስለዚህ በባርነት መገዛታችን እውነት ነው። ከዚያም እንለያያለን። ከዚያም
እማ፣ አባታችን እግዚአብሔርን የሚፈራ ከነቢያት አንዱ ከነበረ ይህን ሁሉ ዕዳ እኛ ላይ ጥሎብን እንዴት ሊሄድ ቻለ?
የሞትን ስልጣን ሊሽር ኖሯል እንዴ?
እማ፣ አባታችን አብድዮ የንጉስ ቃል ቤተ መንግስት አዛዥ የነበረ፣ እግዚአብሔርን የሚፈራ፣ በስጋም በነፍሱም ባለጸጋ ከሆነ ይህን ሁሉ ዕዳ ሊበደር የቻለበት ምስጢር ንገሪን እያልንሽ ነው።
አልችልም ልጆቼ፣ ልነግራችሁ አልችልም።
ይህ ሁሉ የአባታችን ታሪክ ተረት ተረት ነበር ማለት ነው እማዬ?
አይደለም። አባታችሁ ለራሱ ቀርቶ ለሌላው የሚተርፍ ሀብት የነበረው እግዚአብሔርን በጽናት የሚያመልክ ነበር።
ታዲያ ይህን ሁሉ ዕዳ ስለምን ተበደረ?
አሁን ልነግራችሁ አልችልም።
አባታችን ይህንን ሁሉ ብር የተበደረበትን ምክንያት ሳናውቅ በዛ ምክንያት በመጣብን ግዞት ስንሳቀቅ ሕይወታችን ቢያልፍ ትንሽ ትንሽ እንኳን አናሳዝንሽም እማ?
ይህ እግዚአብሔርን የሚፈራ ከነቢያት የአንዱ ልጅ የሆነው አባታችን ለኛ ለልጆቹ የማይራራ ምን ያህል
እንዳትጨርሹ፣ ይህን ክፉ ቃል ከአንደበትሽ እንዳታወጪው። አባታችሁ እጅግ ትሁት፣ ቅን፣ በንጹህ ልቡ እግዚአብሔርን የሚያመልክ ለቤተሰቡ ጥልቅ ፍቅር የነበረው ሰው ነበር። ስለ አባታችሁ አንዳችም ክፉ ሐሳብ እንዲኖራችሁ አልፈልግም። እግዚአብሔር ያውቃል። የአባታችሁ አምላክ ለችግራችን መልስ ይሰጠናል።
ሰላም ለዚህ ቤት ይሁን።
ተነሽ፣ እባክሽን ተነሽና የምትሺውን ንገሪኝ።
ነቢዩ ኤልሳ፣ አንተ በእኔ በድሃይቱ ቤት ውስጥ መግባት አይገባህም። ባለቤቴ ሞቷል። ባሪያህ አብድዩ እግዚአብሔርን የሚፈራ ሰው እንደነበር አንተም ታውቃለህ። ባለ ዕዳው ሁለቱንም ልጆቼን በባርነት ሊወስዳቸው መጥቷል።
ምን እንዳደርግልሽ ትፈልጊያለሽ? በቤትሽ ውስጥ ያለውንም ነገር ንገሪኝ።
በቤትሽ? ነቢዩ ኤልሳ፣ በቤቴ ከዘይት ማሰሮ በስተቀር አንዳች የለኝም። ንብረቴን ሁሉ ሸጬ የባሌን ግማሽ ዕዳ ከፍያለሁ።
እንግዲያው ልጆችሽን አሁኑኑ ላኪና በጎረቤት ያለውን ባዶ ማድጋ ተዋሺ።
ማድጋዎቹን ምን ያደርጓቸው?
ማድጋውን ከሰበሰባችሁ በኋላ አንቺና ልጆችሽ በራችሁን ዝጉ። በዚህን ጊዜ በማሰሮሽ ያለችውን ጥቂት ዘይት በባዶ ማድጋዎች ውስጥ ጠብ ታረጊዋለሽ። በእግዚአብሔር ፈቃድ ሙሉ ይሆንልሻል። ወደ ገበያ ወጥተሽ ሽጪው። ዛሬውኑ ሄደሽ ዕዳሽን ክፈይ፣ ዘይትም ይተርፍሻል። በሱም ያንቺንና የልጆችሽን ሕይወት አድኝበት። በይ በይ ተነሽ።
እግዚአብሔር አምላክ የተመሰገነ ይሁን። ከጥንት ጀምሮ ለአባቶቻችን የገባውን ቃል ኪዳን የሚያከብር ቸር አምላክ ዛሬም የኔ ባሪያውን ጩኸት ሰምቶ ቸል አላለም።
ባለቤትሽ አብድዩ የእግዚአብሔርን ነቢያት ከኤልዛቤል መቅሰፍት አድኗቸዋል። እግዚአብሔር አምላክም የአብድዩን ስም ከክፉ ይጠብቃል። የእግዚአብሔር ሰላም በቤትሽና በልጆችሽ ይሁን። ደህና ሁኚ።
የታለ የታለ የእግዚአብሔር ነብይ ኤልሳ የት ሄደ?
የእግዚአብሔር በረከት በቤታችን እንዲሆን ባርኮን ሄዷል።
ምንድን ነው የነገረሽ? ነብዩ የነገረሽን እኮ አልነገርሽንም።
ዕዳችንን ዛሬውኑ እንደምንከፍል ቃል ገብቶልኛል። ማድጋዎቹን ደርድሩ ደርድሩ፣ በሩንም ዝጉት። አባታችሁ የንጉስ አገልጋይ ቢሆንም ንጉሱ አክዓብና ሚስቱ ኤልዛቤል ባዕድ አምላኪዎችና እግዚአብሔርን የሚያሳዝኑ ነበሩ። ሚስቱ ኤልዛቤል የእግዚአብሔር ነቢያትን ልትጨርስ ስትነሳ አባታቸው አብድዩም ይህን ክፉ ምክር ከቤተ መንግስት ሰምቶ ነበርና 100 የእግዚአብሔር ነቢያትን 50 50ውን ሁለት ቦታ ከፍሎ በሁለቱ ዋሻ ደበቃቸው።
እሺ እሺ፣ ያን ሁሉ ሰው ከንግስቲቷ መሰወር ቻለ?
መሰወር ብቻ አይደለም፣ የቤታችንን ንብረት እየሸጠና እየለወጠ ለነቢያቱ እንጀራና ውሃ ራሱ ያመላልስ
ምንድን ነው የምታወሪው ማማ?
አዎ ልጆቼ፣ ያንን ክፉ ቀን ያልፉ ዘንድ ለእግዚአብሔር ነቢያት ምግብና ውሃ እያመላለሰ እያደር ገንዘብ እየቸገረው መጣ።
ስለዚህ የእግዚአብሔርን ነቢያት መመገብ ይችል ዘንድ ያን ሁሉ ነገር ተበድሮ ያን ቀን አሳለፋቸው።
ኦ አምላኬ፣ አባታችን እንዴት ያለ ታላቅ የእግዚአብሔር ሰው ነበረ።
ማንኛውም ሰው ከዕለት ጉርሱ ከዓመት ልብሱ የሚተርፈውን ለእግዚአብሔር ስለት ማውጣት በሚሰስትበት በዚህ ዘመን አባታችሁ ያለንን ሁሉ ጨርሶ እንደገናም ብዙ ገንዘብ ተበድሮ የእግዚአብሔር ነቢያትን ለመታደግ ሀብታችንን ተጠቅሞ ጨርሶ በብድር ያን ክፉ ቀን የተወጣው የእግዚአብሔር መሆኑን ስለሚያውቅ ነው።
ይኸው ይሄ አባታችን ደግነት ዛሬም ከግዞት እስራታችን ነፃ አወጣን።
ነብዩ ኤልሳ ወደኛ የመጣው በአባታችን ታላቅነት ነው። አባታችን ለገንዘቡ ሳስቶ ቢሆን ኖሮ እግዚአብሔር ነቢያትን ከጥፋት እኛንም ደግሞ ከመከራ ማን ይታደገን ነበረ?
ተመልከቱ የእግዚአብሔርን ድንቅ ስራ።
ጠብታ ዘይት ማድጋውን ሞላ።
ተመስገን ተመስገን ጌታዬ፣ ተመስገን ጌታዬ፣ ተመስገን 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 ጌታዬ፣ ተመስገን ጌታዬ። ባይሳካልኝ ባይሞላም ጓዳዬ ባንተ ተሸፍኗል ጉድፍ ገበናዬ።